መንግስት ትንሽ ግራ በገባው የኢኮኖሚ አቋም ላይ የነበረ ነው የሚመስለኝ። 25 ዓመት ከበቂ በላይ ነው አቅምን ለማጠናከር የሀገር ውስጡን። ለምንድን ነው ጠንካራ ሆነው መቆም ያልቻሉት እና አሁንም ከለላ የሚፈልጉት ለምንድን ነው ነው ጥያቄው። ምናልባት ከውጭ በሚኖር ግፊት liberalize ላረግ ነው ይላል፣ ግን ከራሱ ፍላጎት ደግሞ controlling እየሆነ ነው የመጣው። ትናንሽ ነገሮችን ሳይቀር መንግስት እየሰራ መኖር ነው በተግባር እያየን ያለ ነው። መንግስት liberalization ን መጀመር ያለበት ከአገር ውስጥ ነው ብዬ ነው ማምነው። አገሩንም ህዝቡንም ከአቅሙ በታች እንዲኖር የሚያደርግ ኢኮኖሚ ፖሊሲ ነው እየተከተልን የመጣ ነው። ትናንሽ ቢዝነሶችን ፈጥሮ ከነዛ ትናንሽ ቢዝነሶች ትልልቅ income የማግኘት ፍላጎት ነው መንግስት ላይ የሚታየው። መንግስት ሁሉንም ተበዳሪ ራሱ፣ የሚሰራ ራሱ፣ ትልልቅ ፕሮጀክት የሚይዝ ራሱ ምናምን እየሆነ አገር ሊያድግ አይችልም። በተለያዩ አሳሪ መመሪያና ህጎች ጠፍንገህ የያዝከውን ሀገር ምንም አይነት ባንክ ቢመጣ ሊያነቃቃው አይችልም። እኔ እንጃ ባለሀብት ልቁጠር ብትል አብዛኛው ዝም ብሎ ሀብታም ይመስልሃል እንጂ ሀብታም አይደለም። ባንክን ብቻ liberalize በማድረግ የሀገር ኢኮኖሚ ለውጥ ይመጣል ብዬ አላስብም እና አጠቃላይ economic reform ያስፈልጋል በዚህ ሀገር። Can imagine ከጉልት ከምናምን ነው እኮ የሚሰበስበው የሀገር ግብር የሚሰበስበው። ትንንሽ income የሚያገኘውን ሁሉ እያሳደድክ እያስጨነቅክ privatize አላረግም or liberalize አላረግም ብትል ትችላለህ ወይ ነው ጥያቄው። እሱን አላረግም ብለህ ዝም ብለህ እጅህን አጣምረህ ብትቀመጥ አገር ውስጥ የሚነሳው አመፅ ይበላሃል። ብዙሃኑን አስጨንቀህ ከምትሰበስበው ገንዘብ ጋር በፍጹም አይነጻጸርም። የባንክ ሴክተሩን ለውድድር የማጋለጥ ሂደቱ ከውስጥ ፍላጎት የመጣ ነው ብዬ አላምንም። በሚገባው ልክ ኢኮኖሚውን ለማሳደግ አገልግለዋል ብዬ አላምንም። ባንኮቹ ለምንድን ነው ለኢትዮጵያውያንና ለኢትዮጵያ ኩባንያዎች ማቅረብ ያልቻልከውን infrastructure ለምንድን ነው ለውጭ ሲሆን ማቅረብ የምትችለው? ላሚቷ አድጋ ወተትም ሰጥታህ ጥጃም ልትሰጥህ እየቻለች ገና ጥጃ እያለች አርደህ እንደ መብላት ማለት ነው። ምንድነው ማራገፊያ ማለት አልገባኝም። የማትፈልገውን ነገር ከሆነ የማትፈልገው ነገር ቢሆን understand አደርጋለሁ።
የማትፈልገውን ነገር።
የምትፈልገውን ከሆነ ይዘው የሚመጡት ሰው የምትፈልገውን ይዘው ስለመጡ ማራገፊያ ሆንኩ ምን አመጣው? ሁሉ ነገር እኛ አምርተን ሁሉ ነገር እኛ ገንብተን አንችልም። ካልተጠቀምክባቸው ያንተ መሆናቸው ብቻ ምን ይሰራል? ከበቂ በላይ ጊዜ ነበራቸው፣ የተሻለ ነገር ማድረግ ይችሉ ነበር እላለሁም አልልምም። የእነሱ ጥፋት ነው ወይ አይደለም፣ በዋናነት የመንግስት ጥፋት ነው ብዬ የማስበው። የኢኮኖሚ ፖሊሲህ በሚገባው ልክ ዘና ያለ ሳይሆን ብዙ ልቆጣጠር ብትል ብዙ ህገ ወጥ ታበዛለህ እንጂ ለውጥ አታመጣም።